ይህን የመሰለ ሸበላ ይኸው comment ላይ ስንት ያላገቡ አሉ። እኛ እናገባዋለን የሚሉ ትዳር ፈላጊዎች በሳምንት አንድ ቀን አጋባለሁ ነው። እሺ guys moderator ኦች በዚህ mention አድርጊላቸው።
አለች፣ አስገባት፣ በእናትሽ አስገባት። አይባየች ትናገር ስለኔ ባህሪ። እኔ እንደው ማለት ባህሪ እንደዚህ ጋጠወጥ አያት መጣች እንደው
ጀሚላ ሀቢባ እኔ ቤት የቀረበው መቼ ነው? እሱ አርብ ነው እሁድ ነው? ቀኑን አላስታውሰውም ውዶች አስታውሱኝ። ቅዳሜ ይመስለኛል። እኔ ቤት ከቀረበ በኋላ እኔ በቃ ችግር የለውም አናግሬያት፣ ኡስታዝም አናግሬ ያው ሙስሊም እንደመሆናቸው። አብዱ አይደለህም እንዴ?
ነይ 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 ሀቢባዬ።
ሌላ ሰው መስሎኝ። ከዛ ኡስታዝም አናግሬ ኡስታዝ ቀጥሬ ጀሚላን ቀጥሬ እህቷን ሀዲያን አውርቼ ቀጥሬ ሁሉንም አምጥቼ እዚህ ላስታርቅ ነበረ። እሱ ደግሞ ሄደ እዮሃ ሚዲያ። ለምንድን ነው የኔን ቤት መልስ ሳትሰማ ዘለክ እዮሃ ሚዲያ ላይ የቀረብከው?
እሺ ሀቢባዬ፣ በመጀመሪያ ሰላሙ አለይኩም።
ዋሌኩም ሰላም፣ እንዴት ነህ?
እንደት ነሽ? አሞሽ ነበረ፣ እንኳንም ተሻለሽ ሰምቻለሁ።
አዎ አልሐምዱሊላህ አሁን ድኛለሁ።
አልሐምዱሊላህ። እሺ እዮሃ ሚዲያ ያው ተደዋውልን የሆነ በሰዓቱ ላይ የተናገርኩት ነገር ይሰማል አይደል ሀቢባዬ?
አዎ እዮሃ ሚዲያ የኔን ቤት live አይተው ነው የጠሩክ አይደል?
አዎ ልክ ነው። ግን ያንቺን ቤት ንኬው ምናምንም አይደለም መጀመሪያ
አይ no ንቀኸውም አይደለም። የኔ ቤት ነው እኮ እዮሃ ሚዲያ ላይ ያደረሰክ። እኔ ሚዲያ ላይ ስላዩክ ነው እኮ የጠሩክ። እሺ።
እና ስለዚህ ሀቢባባ ምን መሰለሽ፣ በሰዓቱ ላይ ማለት ስሜታዊ ሁኜ ያው ተናግሬያለሁ። ስሜታዊ ነኝ። አንደኛ ትክክል አይደለሁም፣ normal አይደለሁም። ሰማይ አይታረስ አባት አይከሰስ የሚባለውን ነገር አለ። ልክ ነሽ። ግን አንድ ነገር ማወቅ ያለብሽ ያልኩት ነገር ሁሉም ትክክል ነው። ሁሉም ነገር አንድ ውሸት ነገር የለውም። ግን አሁን ለማለት የምፈልገው መሰለሽ፣ እኔ በሰዓቱ ፋዘሯን እንደዛ ማለት እውነቱ ነው እያለ ግን ችዬ ማውጣት አልነበረብኝም። ገብቶሻል? የብስ እሷን እንኳንም ላገኛት በስልክም በምንም አላገኛትም። እንደውም ስሟን ራሱ ረምላ ሙሐመድ ነበረች፣ ረምላ ያሲን እንደምትባል ነው። እንደው በቃ ስሟን ሀታ የኔን የአባቷን ስም ሀታ ራሱ እስከ መቀየር ደረጃ ድረስ ማለት ነው። ገብቶሻል? አንድ ማወቅ ያለብሽ ግን እኔ ማለት እሷ እንድትጎዳብኝ አልፈልግም። ባለቤት ትናንትና ቀርቤ ነበር። አዎ ዮሐንስ ግን ድምጿ ምናምን audio ሽን post እናድርገው ምናምን ስሏት በቃ please እሞታለሁ ባካችሁ ነው ያለችው። ምንም እንድትሆነብኝ ስለማልፈልግ ሞት ያለውን ቀባሪ አይነሳውም እኮ አበባዬ እና ጎድቻት ሊሆን ይችላል፣ ግን አልጎዳኋትም። ስለምወዳት ነው። እኔም ማለት ከእሷ ውጭ ሌላ አይኔ መመልከት ስላልቻለ ነው። ገጣሚ ለማን አስገቢልኝ። በነገራችን ላይ ሁሉንም እንትን ያውቀዋል።
ማንን አስገቢልኝ
ማለት ነው? ገጣሚ ለማ፣ ገጣሚ ለማን፣ ገጣሚ ለማ።
ገጣሚ ለማ ቤቱ ነው ይሄ ቤት ቤቱ ነው ሲጀመር። እሺ አስገባዋለሁ። ቀጥልሽ።
አዎ እና ትናንትና በቀረብኩበት time ያው ቀጠሮ ይዘው እንጠራለን ምናምን ብለው ነበረ። ግን ቢሆን ሀቢባ አንቺ ማናገርሻቸዋል። እሷም አሁን ቅድም ያልሽው ነገር አለ እንደዚህ ህይወቴ ለህይወቴ ስጋለሁ አሁን ላንቺ አለችሽ። ለዛም አሁን normal ትናንትና ያወራችው ግን ምንድን ነው በቃ አልፈልግም ምናምን የሚለውን ነገር እኔ አሁን እኮ እኔ ያስጠየቅኳት ያ ንግግር ስህተትና ስሜታዊ ሁኜ ነው እንጂ እኔ በዓለም ፊት ሽምግልና ነበር አጠያየቄ። እኔ በእኔ ቤት እንደዚህ ነበር እኮ ግን አላወቅኩበትም መሰለኝ። ገብቶሻል ሀቢባ? ያ ሁሉም ሰውም ሁሉንም አዳርሼ ሁሉንም ነገር እንትን ብዬ ከአንቺ የመጣሁት ሽምግልና እንደዛ ነበረ። ግን እንግዲህ ፋዘሯን እንደዛ እያልኩኝ ያው ምንም እንትን ነገር እንደሌለ አወቅኩ። ወደ ራስ ተመለስኩ ያልኩሽ አይደለም አሁን እንደዛም ያልኩት እኔ ደግሞ ሸሪያው በሚያዘን መሰረት እንደዛ ማስቤ ነው በሚስትህ የሚለውን ነገር ነው። ግን ቢሆንም እሷን ላገኘት አልቻልኩም። አሁን አበደን አሁን ይቅርታ የምጠይቀው ምንድን ነው ሀቢባዬ፣ ምንድን ነው እኔ አባቷ እንደዛ በተናገርኩት እንደዚህ ገፉኝና በጣም ገፉኝ። አዎ ገፍተውኛል፣ ከሚገባው በላይ ተገፍቻለሁ ሀቢባዬ፣ ጥግ ድረስ ሰው ተገፍቶ ከማ እስካሁን አይተሽው ሰው ተገፍቶ አይተሽ ከሆነ ከዛም በላይ በቃ በጣም ተገፍቻለሁ።
እንደ ማን ነው በታሪክ ወንድ ልጅ ሴት ልጅ ጨቁኖ ወይም ገንዘቧን ዘርፎ ሲወጣ ነው እንጂ ያየነው በብዛት ሴት ገንዘብ። እኔ እኮ ምንም ነገር ባዶ እጄን እኮ ነው የወጣው ከቤት። እንዴ ይሄ ራሱ እኮ ለእሷ ክብር ይበቃል ነበር። ጫማዬን፣ ልብሴን ገንዘብ መክፈል ቀርቶ ልብሴንም አላወጣው። የባስ በየቅድሙ ቀለቧን የሰጠው ሰው ነኝ። እንዴ አሁን comment ላይ እልህ ነው ምናምን፣ እልህ ለምንድን ነው እኔ እልህ የሚይዘኝ? ይቅርታ ስለ ሁሉም አባቷን በተናገርኩን ነገር ይቅርታ። ከዚህ በኋላ ያለኝ ህይወት እኔ ያልኩሽ እኮ ልጄን ታሳድግልኝ እንጂ እኔ እሷን በዚህ ሁኔታ ላይ እንደዚህ አጠያየቁን አበላሽቸዋለሁ። አዎ ግን አቅሌ ጋር አይደለሁም የዛኔ ማለት ነው። ገብቶሻል ሀቢባ? በቪዲዮ ልወጣ እችላለሁ አሁንም በነገራችን ላይ እና በቃ please አሁንም እኔ ይቅርታ የበደልኳን ነገር ካለ በፊትም ይቅርታ፣ ግን ተበድዬም አሁንም ይቅርታ ነው ያልኳት። እንደገና ድምጿ ምናምን ነገር እንድትሳወጭብኝ አልፈልግም። ሀቢባ ትሞትብኛለች። Please።
እሺ አላወጣም።
ድምፅ ወደሆን
No, ድምጿን ለእኔ መለሰችልኝን አላወጣም። በቃ ይኸው እንደዚህ ነገርኩ። አልፈልግም ሀቢባ፣ በጣም ነው የምወድሽ የማከብርሽ። እኔ ለህይወቴ እሰጋለሁ ከሱ ጋር። እኔ አንቺን ብዙ ጊዜ ነው መከታተልሽ፣ እወድሻለሁ፣ አከብርሻለሁ። እኔ ግን ልጄ ማሳደግና መኖር ፈልጋለሁ፣ ለህይወቴ እሰጋለሁ አለች። ወንድሜ በቃ ሰዎች አልፈልግም
ሀቢባ ትልሻለች። አሁን መሰለሽ አሁን ለእሷ ቢገባት ኑሮ ይሄ በዚህ ማስጠየቅ ሁለት ነገር፣ አንደኛ ክብሯ ነበረ፣ ሁለተኛ ነገር ምንድን ነው ያን በተናገርኩት ነገር እኔ አባቷ ጋር የሆነ እርምጃ ወስደን እኮ እሷን ላገኛት እኮ አይደለም፣ እሷን ላገኛት አይደለም፣ ግን በሰዓቱ ላይ የምሆነውን አላውቅም። አሁንም እንደዛው ነኝ። ግን አሁንም ይቅርታ በቃ አባቷን በተናገርኩት ነገር ትናንትና ምን ተናግሬዋለሁኝ በዮሐ ሚዲያ። ስለዚህ በጣም ይቅርታ በቃ ግን አላስችላለኝ በቃ ራሴን እየሆንኩ አይደለም በሚለው ነው። ሁለተኛ ደግሞ እንደተገፋሁ እንኳ ተወቅልኝ አንድ ይህን ነው። ሲቀጥልም ደግሞ እንደምወዳት የሚገርመውና የሚያናደው ነገር እኮ ምን እንደሆነ ታውቂያለሽ ሀቢባ? ከእሷ ራሱ ከእንቅርት ላይ ጆሮ ግድፍ የሆነባት ድሮም አይወደኝም ነበር አሁንም እልህ ነው እንጂ አይወደኝም ነበር የሚባል ነገር ነው። እኔ ድሮም እወዳታለሁ፣ አሁንም እወዳታለሁ።
እሺ ቆይ ምን አብዱ ምን ብታረግ ነው የሚቆርጥልህ? ምን ስታረግ ብታያት ነው የሚቆርጥልህ?
እንደዛ አይባልም። እንዴት
ማለቴ ብታገባ ነው የሚቆርጥልህ? አይደለም። አንድ ሰው ካልፈለገ አብዱዬ ወንድሜ ወላሂ በጣም ህመም ገብቶኛል።
የማግባቱን ነገር አይውልስ ሀቢባ፣ አንድ ያልገባሽ ነገር አለ። አልፈለገ ፈለገ የሚባል ነገር አይደለም ሀቢባ። እኔ እኮ አበላሽ አግዝፌ እሷ እኮ በጣም ጫና አለ እንደ እህቷን መልካም ያልኳት እኮ በጣም ነው የሰደበችኝ ትናንትና። አሁን በ record በጣም ሰርበኛለች። በጣም መወዳት እህቷ ብዬ ነገርሽ ነበር አይደለ?
አዎ።
ስለዚህ እሷ የቤተሰብ ጫና አለባት። ያን ቤተሰቦቿን ደግሞ አሁን እሷ ትገባለች ከኔ ማለት
ለእኔ ደግሞ ምን አለችኝ መሰለህ? ምን አለችኝ መሰለህ? ወላሂ አንድ የቤተሰብ ጫና የለብኝም፣ እኔ ነኝ ማልፈልገው፣ እኔ አልፈልግም፣ በቃኝ፣ ከበቃኝ ግድ ነው ወይ አለችኝ እኮ። እኔ በቅቶኛል፣ በቃኝ ካልኩኝ ግድ አለብኝ አለች። እሺ አሁን አንተ በቃኝ ካለች ግድ አለባት ነው ብትለው እሱን ብቻ አስረዳን። አንድ ሰው በቃኝ ካለ ምንድን ነው የሚደረገው? እኔ በቃኝ ለምሳሌ የሆነ ምግብ ጠገብኩ፣ ሆዴ ሞላ፣ በቃ።
በፍጹም በፍጹም እንደዛ እያልኩ አይደለም። በቃኝ ምናምን የሚለውን ነገር ሳይሆን እኔ እሺ መልካም ልቀበል እችላለሁ፣ ግን እኔ አበላሸሁት። በባለፈውም እኔ አጠያየቁን አበላሸሁት። ደህና የቀረበች ያኔ እኮ ለሄድ ስል እንደዚህ በሄድኩበት time እኮ 3 ቀን ያልኩሽ ጊዜ ያወራሁሽ ሰዓት የዛን ሰዓት እኮ እንደምንማለስ ሁሉ ነገር አውርተናል። አሁን በዚህ ፊት የምገልጸው ምንድነው? አውርተናል። በቃ normal፣ በቃ ከኔ ውጭ እንትን እንደማትል አውቃለሁ። በቃ ምንም ነገር የለም። አሁን በቃ ምናምን ነገር እኔ በጣም በነገራችን ላይ በግል በጣም ብዙ ነገር እየመጣብኝ ነው ያለው። በጣም ብዙ በቃ እንደዚህ የሆነ ምን ግን ለምንም ነገር የማልጨነቅ ሰው ነኝ። እኔ ማለት ምንድን ነው እሷ ጋር የተለያየው ሰው ምንም አሁን ምንም ቢፈጠርብኝ ምንም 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 ነገር ምንም ለሁሉም ማለት ጃይ ዝግጁ ነኝ። በቃ ገብቶሻል?
እሺ፣ አንድ ነገር ልንገርህ
ዝግጁ ነኝ በቃ ለሁሉም ነገር። ግን ልጄን አሁን ምንድን ነው ልጄን
አብዱ አብዱ አንድ ነገር ልንገርህ።
ሙሐመድ በይ ሙሐመድ አቡረምላ በይ።
ብር ያዝ፣ ትመጣለች። ብር ያዝ። አንተ እኮ ብር የለህም።
ገንዘቤን መጥቼ ለምን ከእሷ ቤት መች ተቀበልኩኝ? ያለውን ገንዘብ እኮ ትቻለሁ እኮ፣ የከፈልኩት ነገር የለኝ፣ ምን የለኝ፣ ምን የለኝ፣ ምን የለኝ። በቃ ልብስን ያላወጣው ሰው እኮ ነኝ። እንዴ በዚህ እንኳ ራሱ ይሄን እንኳ ራሱ አምና እኮ ማትቀበልናት ገንዘቤን እኮ እኔ እኮ አልከፈልኩም። ከዛ ሰው ባልና ሚስት ለምሳሌ እንትን ሲል ገንዘብ ይከፍላል አይደለ? እኔ ግን ትቼ ነው የወጣሁት።
እንዲገባቸው የምፈልገው እኔ ምንም ነገር ከነሱ ምንም የፈለግኩት ነገር የለኝም። ራሴን እንዳያወጣሁት። አሁን ግን እኔ በአንቺ ፊት የምናገረው ምንድን ነው፣ ብዙ ዋጋ የከፈልኩላታለች። በቃ እህትም እናትም ልጅም ምንም ነገሬም በቃ ልጄን አንድ በቃ ልጅን ትናንትና record ያደረገች በቃ ረምላ በአያቷ ስም እንዴት አንድ ይሄን ያዥልኝ። ሁለተኛ ነገር ልጅን እኔ any time በቃ በስልክ ማግኘት እፈልጋለሁ። ይህ ነገር ግን ካልሆነ እኔ በጣም ውስጤ እየተጎዳ ነው። ትናንትና የሚገርምሽ እህቷ ለቅሶ የእንባ የማይገባት በቃ አልቅሼ እባክሽ ልጄን አገናኝ እያልኳት የሚገርምሽ የማይገባት ናት። በቃ እኔ አልቅሼ እየሰደበችኝ እንኳ ራሱ ይቅርታ ነው ምላት እህቷን ይቅርታ በጣም አከብርሻለሁ እህቴም ነሽ እያልኳት ነው። አሁን ልጄን እንድጠይቅ በቃ ልጄን ቢያንስ እንኳን ልጠይቅ ስለ ግቢ፣ ስለ ማግባቱ፣ ስለ ኒካው፣ ስለ ምናምን እሱ ያ በኋላ ምን በህይወት ካለሁኝ እኔ ቁሜ ምናምን የሆነ ጊዜ የሆነ ቦታ ካለሁ
አብዱ ስለ ልጅህ እኮ በህግ መጠየቅ ትችላለህ። መብት የላቸውም። ልጅህን እንዳታይ የመከልከል መብት የላቸውም። እሱም በህግ መጠየቅ ትችላለህ። የአባትነት መብትህን በህግ ትጠይቃለህ። በቀደም እንደዛ እውነት በጣም ያሳዝናል። ግን በእንደዚህ አይነት ደግሞ አይደሆንም። አንድ ሰው በቃኝ ካለ ምንም ማድረግ አንችልም።
ያው የታመመ ቁስሉን ህመሙን ያውቀዋል። ያሳዝናል። መረዳትና መረጋጋት ትልቁ ነገር ደግሞ የእሱ መሰረታዊ ጉዳይ መሆን አለበት ብዬ ነው የማስበው። እንዲሁ እንደ አጋጣሚ የእሱንም የተቆራረጠ ነበረ ባለፈው እንትን ባለበት አቡ ነው አብዱ ነው ስሙ።
አብዱ።
አብዱ ወንድሜ አብዱ፣ እኔም ብዙ መካሪም ባልሆንም እንደው እንዳንድ ወንድም የምነግርህ ነገር okay፣ ወጣ።
ይመጣል። ኔትወርክ ነቅሎት ነው ተደውሎበት ስልክ። መስዬ ሲመለስ አስገቢ አብዱን።
መረጋት መረጋጋት ይኖርበታል ብዬ ነው የማስበው በዚህ ጉዳይ ላይ። Of course እልክም ይኖራል፣ ፍቅርም በዛ ላይ ተጨምሮበት እኔ አንዳንዴ መብት አለው እንጂ ጊዜም
ነው የምለው። እሷ በቃ መብቷን አልፈልግም ካለች ልጁን ግን የመከልከል መብት የላቸውም። በህግ ይጠይቅ የአባትነት መብት። እሺ ልጨርስ ልጨርስ እያለ ነው comment ላይ። ይኸው ጨርስ አስገባሁክ ወንድሜ። ያው ቅልቦች በህግ የአባትነት መብትህን መጠየቅ ትችላለህ እያለክ ነው።
እሺ አይ በህግ ምናምን የሚለው ነገር እሱ በኋላ ይደርስ፣ ግን አሁን ላይ ነው። አሁን ህግ እዛ ሄጄ እኔ ክፍለ ሀገር አሁን ሄጄ ወደዛ ብዬ የሚለውን ነገር ሳይሆን በዚህ ልክ ቢያንስ እኔ ለእሷ መልካም ሰው እንደሆንኩና እኔ በፊት ተፈጥሮዬም ስኖርም በትዳር ዓለም ስኖርም መልካም ሰው እንደሆንኩኝ እንዲታወቅልኝ እፈልጋለሁ። ገብቶሻል?
መልካም ሰውነት ወንድሜ መልካም ሰውነት ግን የዓለም ህዝብ ቢያውቅ ምን ያደርግልካል?
አሁንም
እሷ ካልፈለገች ማለቴ ይቅርታ በቃኝ አለች። በቃ እሺ ብቻዋን መሆን ፈለገች፣ ልጇን ማሳደግ ከቤተሰቦቿ ጋር መኖር ፈለገች።
ልጇን አታገኛትም፣ ልጇን አታገኛትም። አሁን ይኸውልሽ እንዳልተፈታች ታውቃለች። እንዳልተፈታች እኔና እሷ እንተዋወቃለን። ነኢማ ፍርድ ቤት ወይም ሸሪዓ ፍርድ ቤት ዳኛ ፍቺ እንደማይሆን ታውቃለች። አሁን ግን በአደባባይ እንደዚህ አባቷን ስለተናገርኩኝ እኔ ደግሞ የዛ ጊዜ normal አይደለሁም። አዎ፣ እና ራስን አላውቅም። አሁንም እንደዛ ቢሆንም ግን ስለ አባቷ በጣም ይቅርታ፣ በጣም ይቅርታ። ልጄን ግን አሁንም ነገም ቢሆን
ያው ይቅርታ ጠይቋል። የኢትዮጵያ ህዝብ ሆይ አንዴ ልንገርልክ፣ የዓለም ህዝቦች ስሙ። በቀደም አባቷ ላይ ስለፈጠረው ዛቻ ጀሚላዬ ይሄንን live እያየሽ ከሆነ እባክሽ የኔ ውድ እህት ይቅርታ እየጠየቀ ነው አባትሽን። ይኸው አሁን ይቅርታ አድርግ፣ screen record አድርገህ ይ post ኡልካል፣ ጀሚላ ጋር ይደርሳል። ከዛ ኢንሻአላ ልቧ ይራራልካል። ጠይቅ። ደግሞ ቪዲዮ አብርታ ብትጠይቅ ጥሩ ነው። ለምን ስትዝት በቪዲዮ ነው ይዛትከው። Screen record አድርጉለት እሺ። ጀሚላ አይታ ይሄንን አባቷ ላይ የዛትን ይቅርታ እንደጠየቀ አይታ ራርታ እንድታናግረው እሺ።
አበራለሁ። እሺ።
ይህንን የመሰለ ሸበላ።
ኧረ ችግር መብራት የለም።
በእናታችሁ record አድርጉለት እሺ። እና post አድርጉለት።
ይታያል አሁን?
አዎ ይታያል።
ብዙ አይታይም። እሱ አይበል። ይቅርታ የምጠይቀው ምንድን ነው የሆነው? አሁን የይቅርታ ጠያቄ ግን ገደብ የለውም። ምንድን ነው ግን የሆነው ነገር ያወራሁት ነገር ሁሉም ነገር እውነት ነው። በነገራችን ላይ ሁሉም እውነት ነው። በሽማግሌ ምናምን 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 በቃ ለእኔ የተፈረደልኝ ነው። እሷ ግን አሁን እንኳን አሁንና በፊትም ራሱ እንደዚህ ጫና ነበረባት። አሁንማ በቃ በቃ አሁንማ ሆነ። ግን አባቷ መናገር አልነበረብኝም። ምንም ምንም ቢበድሉኝ ችዬ መቀመጥ ነበረብኝ። ምንም ቢበድሉኝ ግን ሆነ በቃ። እኔ ግን ዋናው ነገር ምንድን መሰለሽ፣ ወደ አንቺ ቤት አመጣጤ በመጀመሪያ እርቅ ነበረ፣ የነፍስ ልል ነበር። በቃ ሌላ ምንም እንትን ነገር የለኝም። ግን በሰዓቱ ላይ ምክር አልፈልግም ያልኩ ምንድን ነው፣ አንድ አመት ተመክሬ ምን ሊመለሰኝ ብለሽ እኔ እስካሁን አንድ አመት ያልተመለስኩበት ምክንያት የለውም ብለሽ ታስቢያለሽ? አይባ እንደ አንዲት ሴት የሆነ ልክ አለው እኮ፣ በቃ ልክ አለው ሁሉም ነገር። ከልክ በላይ ካለፈ ወደ ሀራምም ሊቀየር ይችላል። እና እኔ ተሸንፌ ደክሜ በቃ አቅቶኝ ነው፣ በቃ ደክሞኝ ነው ወደ አንቺ ቤት የመጣሁት። አሁንም እኔ በቃ ባለው ነገር ገንዘብ ያዝላልሽው ነገር ገንዘብ ልክ ነው፣ ወሳኝ ነገር ነው፣ በጣም ወሳኝ ነው። ግን በሮጠ በልፋት አይሆንም። እኔም ደግሞ የፈጠረኝ አላህ አንድ ቀን አለ። ግን አሁን ገንዘቤንም ራሱ ከነሱ እንዳለ ይወቁ። በቃ አክሲዮን የሚባለው ነገር ደግማ ደጋግማ ራሱ ጠይቃኝ። አዎ አክሲዮን የእሷ ስም ነበረ፣ 70,000 ብር ቆጥባ አገኘኋት። ከዛ በኋላ እየቆጠብን ነው። የእሷ ስም ስለሆነ ግን በህግም አልከራከርም። እንኳን በህግ እኔም አልጠየቅኳትም። አንድ ነው። ሁለተኛ ነገር ጥሬ ገንዘብ አለ፣ አልጠየቅኩም። ሶስተኛ ነገር ከዛም ይባስ ብዬ እኮ ለእሷ ቀለብ ሰጥቻለሁ። ይህን የማድረገው ለምንድን ነው? እሷን ስለምፈልግ ነው። በቃ አንድ ቀን ምናምን ነገር ተሸንፋ እንደዚህ አንድ ቀን ከገባች እንደማትመለስ አውቃለሁ ወደ ቤተሰቦቿ። ቤተሰቦቿማ አዎ እኔ ብዬሽ አይደለም በድለውኛል። በጣም በጣም ነው የበደሉኝ። በጣም ነው የበደሉኝ። እንድ እህቷ record እኮ ብልክልሽ ወንድ ልጅ እንደዛ ብሎ አይሰደብም። በጣም ነው የሰደበችኝ። እኔ ባለቤቴ ወላሂ ላዚም ነገርኳት። እኔ ማለት አንቺ እህቷ ነሽ፣ ግን እሷ የበደለኝ ያለችው እንኳን እንደዚህ አትናገረኝ አልኳት። በቃ በጣም ነው እየሰደበችኝ እንኳን ራሱ ክብር ስላለ ይቅርታ አልኳት። አሁን ብዙ ጊዜ አሁን እልህ ምናምን እልህ አይደለም፣ የኢትዮጵያ ሕዝብ የሚያውቅልኝ እልህ አይደለም፣ ወላሂ እልህ አይደለም። ምክንያቱም ምን ሌላ ጋር መሄድ ይችል ነበር እኮ፣ በጣም ነፍ ሴት አለ፣ በጣም ከምነግርሽም በላይ የተለያዩት ባለቤት ራሱ አለች እዚህ ዝነት ሙሀጀራ የምትባል አስገቢያት ትነግርሻለች፣ ስለ እኔ ባህሪ ማለት ነው። ዱባይ ያለች ሰዋክ ያልኩሽ። ስለዚህ እዩ አሚዳ ትናንትና ነገሯት፣ ግን በቃ ተውኝ ነው አለችው። ተውኝ በቃ ያለ ነገር እንደዚህ ያለቀለ ጉዳይ ነው። አላለቀም። በፍቅር እየለመንኳ ነው እንጂ ኒካው መኖሩ አለመኖሩ ለእኔ ትርጉም አይሰጠኝም። ኒካው መኖሩ አለመኖሩ ሳይሆን እኔ ኒካው እንዳለ እሷም ታውቃለች። ተፈታች እንጂ አንድ በአላህ የሚያምን ሰው ተፈታች ስትል አሁን እህቷ አታፍርም? ማፈር አለባት። ይሄ ሸሪዓ ፍርድ ቤት የተፈታችበት በውሸት ነዋ። በውሸት ስለሆነ እሷም ኒካው እንዳለ አምናበታለች። እኔ ምን ታግባ ነገ ነገ ማግባት ትችላለች። እሱ አይደለም የኔ ጉዳይ። እኔ ጉዳይ እኔ ጥያቄ ልመና ነበረ። እባክሽ እያልኩ ነበር የወደኩት። አሁንም እቀጥላለሁ፣ ጥያቄን እቀጥላለሁ። አሁንም ግን የልህ አለመሆኑና እሷን ፈልጌ መሆኑን እንድታቅል እፈልጋለሁ። ሁለተኛ ነገር ምንድነው አባቷን የተናገርኩት በስሜት ነው እንጂ አባቷን ተናግሬ ጣለች እሷ ላገኘት አይደለም። አባቷን የተናገርኩት ግን እውነት ነው፣ ገፍተውኛል። እውነቱ ነው እያለ ግን ይቅርታ በቃ መናገር አልነበረብኝም።
ጎበዝ፣ በቃ ይኸው አባቷን ይቅርታ ጠይቀሃል። ከዚህ ይቅርታ በኋላ ጀሚላ ካልተመለሰች እኔ አንተን ከጀሚላ የተሻለች ቆንጆ ሀብታም እድርሃለሁ። ትስማማለህ? ትስማማለህ? ካጣኸው እሷ ጋር ሄደህ ካጣኸው ገንዘብ 100,000 ጊዜ እጥፍ ሀብት ያላት ቆንጆ እድርሃለሁ። ትስማማለህ? በዚህ ከዚህ አባዜ ትወጣለህ። Okay ጀሚላ ሰምተሻል? ይሄንን መልስ የማትቀበይ ከሆነ እኔ ቆንጆ ሀብታም እድረው እና ድል ያለ ድግስ ቲክቶክ ላይ ታያለሽ። እሺ። አይ እንደው ቢያንስ ጀሚላ ይሄንን እንኳን አይታ ልድረው ነው ብላ ፈርታ እንዳትመጣ አያልክ። አሁን እሱ ሶስት ሴቶች እንኳን ሀብታሞች መጥተው እናግባህ ቢሉት አያገባም ብላ አሁንም የበለጠ ትኮራለች። አንተ አይ ትላለህ እንዴ? እኔ እኮ ለእሷ ማስፈራሪያ ነበር እየላኩልህ የነበረው፣ ግን ቴክኒኩንም አበላሸው። ምን ዋጋ አለው? ልድረው ነው ብላስ እንድትመጣ ነበር። ሴት ልጅ ማለት ነው የጣለችውን ሲያነሱባት አትወድም እንደ ወንድ። እሷ የጣለችውን ሌላ ስታነሳባት ተቃጥላ እንድትመጣልክ ነበር፣ ግን መቼም አትመጣም። ምክንያቱም አንተ አይ አልክ እዚሁ ሚዲያ ላይ አውቀህ እሺ ብለህ ለእኔ በውስጥ ዋትሳፕ አልፈልግም ማለት ትችል ነበር። አይ አንተ ምን ይሻልካል?
ላናግር፣ አሁን ልናገር። አዎ፣ አንዳንድ ማለት የሚጨማለቁ ሰዎች አሉ። ከእሷ ቤተሰቦች በጣም የሚጨማለቁ እህቶቿ ምናምን ትናንሾች እነዛ ይረፉ። እኔ አባታቸውን የተናገርኩት በስሜታዊ ሆኜ ነው እንጂ የተናገርኩት አባታቸውን ጠርቼ አይደለም። ለእኔ አባቴ ናቸው እኮ። የሚስት አባት እኮ ማለት የሚስት አባት እኮ ለእኔም አባት እኮ ናቸው። ገብቶሻል? ስለዚህ አባቴ ማለት ምንድነው? እኔ አባቴ ባረፈበት በሞተበት ሰዓት አባት ሆነው ወክለው ራሱን እኔ እንደ ልጅ አድርገው ብዙ ነገር ሆነውልኛል። እና ግን ምንድነው እንደዛ እየለመንኳቸው አገር እየፈረደባቸው ይገለኛል እያሉ ነበረ በሰዓቱ ላይ። ፍርድ ቤትም ሄደው ይገለኛል እንዴ! ለምንድን ነው የምገላቸው? ይገለኛል እንዴ! ልጅቱ ጋር እየተገናኘን እያወራን የዛን ያህል እኮ ነው። በቃ እንደዚህ ሆኖ ነው የገፉኝ። ገብቶሻል? ወላሂ ነው የምልሽ። ያለቀሰ ሰው ይህች ዱንያ መሰለሽ ሀቢባ፣ በቃ የተገፋ ሰው ተገፍቶ ነው የሚቀረው። ያለቀሰ ሰው ማልቀስ ነው የሚቀረው። መቼም አይስቅም። ይህም ማወቅ አለብሽ። ወላሂ ነው የምልሽ።
ውሸት። እኔ በጣም ብዙ፣ no, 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 no፣ ብዙ የተገፉ የተካሱ ሰዎች ዛሬ እንኳን አንዲት ልጅ ልንገርክ፣ አንዱ ብሯን በልቶ አስተምረው ክዷት፣ እሷ እንዲማር ቤሩት እየሰራች እንዲማር ትልክለት የነበረውን ብር ማለት ነው።
አይቻልም።
እሱ ሌላ ሴት እየጋበዘበት፣ ሌላ ሴት እያኖረበት ባዶ አስቀርቶ ክዷት፣ እሷን ግን ፈጣሪ የተሻለ በቃ የሚያከብራት የተሻለ አገር ከኢትዮጵያ ከአረብ ሀገር ገብታ የተሻለ አገር በፌስቡክ ተዋውቀው የተሻለ ሀገር ወስዷት አግብታ ሁለት ወልዳ አሁን ጥሩ life እየኖረች ነው። ዛሬ የሰማነው ታሪክ ተመልከት። የተገፋ ሰው እንደውም ይካሳል። እመነኝ፣ አንተ ከተገፋ ካሁን ተገፊ ከሆንክ አንተ ትካሳለክ።
ነው ብለሽ ነው?
በጣም የምትወድ፣ የምታከብርህ፣ የምትሳሳልህ የምትልልህ ሴት ይሰጥካል ፈጣሪ። የሆነ በር ሲዘጋ የሆነ በር ሊከፈት ነው። የጀሚላ በር ከተዘጋ የሰሚራ በር፣ ማናት ሰሚራ? የሰሚራ በር ይከፈታል። ገባክ አይደል? እንዲህ ስንት አሉ እኮ በጣም አፍቃሪዎች፣ አክባሪዎች። እንዴ የማይፈልግህን መፈለግ እኮ ራስን ማስቀየም ነው። አሁን አንተ እኮ ራስህን እያስቀየምክ ነው። ራስህን እያስከፋኸው ነው። ገባክ? የማይፈልግህን ሰው push ስታረግ፣ ስትለምን፣ ያላመንክበትን ይቅርታ ስጠይቅ፣ ስትለማመጥ፣ ምን ስትል፣ እየተሰደብክ ይቅርታ ስትጠይቅ ራስህን እያስቀየምከው ነው ለእሷ ብለህ። ከራስ በላይ ማን አለ? ብቻህን እኮ ነው ስተኛ እኮ ብቻህን ከህሊናህ ጋር ነው የምትቀረው። ራስህ እኮ ይወቅስሃል። ለምን እንዲህ ታሰድበኛለህ? ለምን እንዲህ ታስንቀኛለህ? ለምን ስንወለድ ስንፈጠር ብቻችንን የተፈጠርነው? ማናችንም ብቻችን መኖር እንችላለን። ሰው ይሄዳል ይመጣል። መቼም የማይተወን ደግሞ የፈጠረን አምላክ ነው። የፈጠረን አምላክ እኛ ብንቆመጥ፣ እኛ አካለ ጉዳተኛ ብንሆን፣ ራሳችን ላይ ብንጸዳዳ፣ የአልጋ ቁራኛ ብንሆን፣ ምንም ብንሆን የማይተወን፣ ምንም ብንሆን ትቶን የማይሄድ የፈጠረን አምላክ አለ። ሁላችንም የዓለም ሕዝብ ቢጠላን የፈጠረን አምላክ አይጠላንም። እስከ ሁሉ ነገራችን፣ እስከ በሽታችን፣ እስከ ቁስላችን፣ እስከ ድህነታችን፣ እስከ ቆሻሻችን፣ እስከ ኃጢአታችን የሚወደን የፈጠረን አምላክ አለ። እንዴ ማንም ሰው ራሱን this much ለማንም ሰው ዝቅ ማድረግ አለበት ብዬ አላስብም። ማንም ሰው ጥሎን ቢሄድ ትንፋሽ አያጥረንም። ፈጣሪ አየር ሰጥቶናል በነፃ እንድንተነፍስ። Mute ነክ። ይህን ያህል ራስን ዝቅ ክብርን ጥሎ መለመን ወንድሜ mute ነክ። ድምፁ ተዘግቷል። እሱ mic ኡን ክፈተው። ሰሚራ፣ አዎ ሰሚራ የምትባል ቆንጆ ድረዋል።
ሀቢባ የመሰለሽ ከዚህ በፊት እኔ ከዚህ የበለጠ ብዙ መከራ አሳልፌያለሁ። በጣም ብዙ ነገር፣ እጅግ በጣም ብዙ። በቃ ከእስር ቤት ወዲያ ምን አለ መሰለሽ? ምንም። በጣም ብዙ በቃ በእርግጥ ማጣትን በእንትን ባላቅም ግን መከራዎችን ግን ብዙ አልፌያለሁ። አሁን መሰለሽ በመጀመሪያ ላይ ወደቅኩ ሳላውቀው ማለት ነው የዛሬ ዓመት። አሁን
ኔትወርክ ይዞት ነው እንዲህ። ይህን የመሰለ ሸበላ ይኸው comment ላይ ስንት ያላገቡ አሉ። እኛ እናገባዋለን የሚሉ ትዳር ፈላጊዎች። በሳምንት አንድ ቀን አጋባለሁ ነው። እሺ guys፣ guest እያስገባው ትተዋወቃላችሁ። ከዛ እኔ follow up አረጋለሁ። ስትጋቡ ሰርጋችሁን እፖስታለሁ። ልክ Idol ፕሮግራም ስትመዘገቡ፣ ስትወዳደሩ፣ ስታሸንፉ እንደምፖስተው ልክ እንደዛ ሪፖርት ለህዝቡ አቀርባለሁ። ኔትወርኩ እየነቀለው ነው፣ ተመልሶ ይመጣል። ሪፖርት ለህዝቡ አቀርባለሁ፣ ቪዲዮ ሰራለሁ። በትናንትናው የማጋባት ፕሮግራማችን ላይ ይሄን ያህል ሰዎች ተመዝግበዋል እና update እናደርጋለን ብዬ ከወራት በኋላ የደረሳችሁበትን እዚህ ላይ ደርሰዋል፣ ስታገቡ ተጋብተዋል ብዬ ሰርግ ፎቷችሁ ፖስቼ በእኛ ቤት ያስተዋወቅናቸው ከሌና ከሌ ይኸው ለዚህ ደርሰዋል፣ ስትወልዱ ደግሞ ይኸው ከሌና ከሌ ለመውለድ ደርሰዋል እያልኩኝ update አደርጋለሁ። Okay፣ አግኝተን ነው እያሉ ነው። አግኝተን ነው።
በወንዶችም የሰጠሽው ሕክምና የሚገርም የልብ ልብ የሚያሰማ የሆነ ሙቀት የሚፈጥር ነገር ነው። አብዛኛው ጊዜ አንድ ጊዜ ምንድን ነው በጣም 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 ትችያለሽ፣ በእውነት ለሴቶች ታዳላለች ምናምን ነገር የሚባለው ያው እንግዲህ ፉርሽ ያደረግሽበት ምክር ነው የዛሬው። ወንዶችም ቢሆን በቃ ቆፍጠን ማለት
ሁሌ ወንዶችም ልባቸው ተሰብሮ ሲመጣ እንደ ሴቶች ነው የምጠግናቸው። እንዲህ አንተ ወንድ ልጅ አይደለ እንዲህ ለምንድን ነው የምትለምናት? እሷ ብትሄድ አሁን flower እየሰጠችኝ ያለች ቲቲ ቲቲ ብትሄድ ሲሲ ሊሊ ሞልተዋል። ሄደች ብለክ አንድ ሰው ትቶክ ገፍቶ ከሄደ መንገዱን ጨርቅ ያርግለት። ዞር ብለህ እንዳታየው፣ ከአንተ ብቻ ይምጣ። አንተ አትግፋ እንጂ እየተገፋክ never አትለምን ብዬ በደንብ አበርትቼ አጠንክሬ ነው እምልካቸው። ረዋን
ረዋን ማናት? በጣም በተደጋጋሚ comment ላይ ወደ እንግዲህ አስቢ 256 ሰው፣ 262 ሰው።
ረዋን አለች። መቼ ዕለት አደርሻለሁ ብዬ ቃል የገባሁላት።
ምን ታደርጊዋለሽ?
ረዋንም ለራሷ ስስ ናት። ልቡ የተሰበረ ሰው መጠገን አትችልም። ለዚህ ለመሐመድ ትንሽ ጠንከር ያለች ሴት ናት የምታስፈልገው። ጠንከር ቆፍጠን ያለች ሴት ናት። እሱን እንድታቆፈጥነው፣ እንድታጀግነው፣ እንድታበረታው ቆፍጠን ያለች ሴት ናት። ረዋን ስስ ናት፣ አትሆንም፣ ለሱ አትሆንም። ለእሷ ቆፍጠን ያለ ነው የሚያስፈልጋት። አታስቡ፣ እኔ ያውቃለሁ። አሁን ቅልቦች ያውራ።
እኔማ እኔ ራሴ ሙቀት ተሰማኝና በቃ የልቤ ልብ የሚገርምሽ እንደዚህ አይነት ለነገሩ ተይው፣ ቆይ ሌላ ጊዜ ነው አንድ ላይ ሰብሰብ አድርጌ እኔን የህይወት ታሪክ አንድ ቀን ማወራሽ። ግን ከዚህ ጋር የተገናኘ ገጠመኝ ግን
ግድ የለህም ታከም። ይኸው 6000 ምናምን ሰው አለ። ታከም። ይኸው መጣ መሐመድ።
ቆይ ሌላ ጊዜ ታስቦበት በደንብ ተከችኖ ምናምን ነገር ነው መቅረብ ያለበት እንጂ ከሆነ ደግሞ አንዱን ይዞ አንዱን አንጠልጥሎ ምናምን ነገር መሆን የለበትም።
እሺ ግን የምር this much ግን ራሱን መስዋዕት የሚያደርግ ሰው አለ። በጣም ነው ያሳዘነኝ። እንደዚህ ራሱን መስዋዕት፣ አንዬ የኔ ፍቅር ክበሪልኝ። እንደዚህ ራሱን መስዋዕት ማለት ይሄ ራስን መስዋዕት ማለት ነው ለፍቅር።
ኔትወርክ ነው።
እንደዚህ አይነት ፍቅር ደግሞ እኔ እንጃ፣ እኔ በዚህ ዘመን አይቼ አላውቅም። ማንም እውነት ማለት ወጣት ነህ፣ ሩጥ፣ ስራ፣ ገንዘብ አግኝ፣ የተሻለ life ኑር። I don't know፣ እኔ ራስ ወዳድ ነኝ። እንደዚህ ለማንም ራሴ መስዋዕት አላደርግም። እናቴ ትሙት never ever። የሄደን ቻው ነው ቻው፣ ሄድክ ቻው። እስካለክ እወድካለሁ፣ አከብርካለሁ። እምቢ ብለህ ከሄድክ መንገዱን ጨርቅ ያርግልክ። እንዴ ከራስ በላይ ነፋስ። ራስን ውደድ፣ ዋጋህን እወቅ ወንድሜ።
ቀጥይ ቀጥይ፣ ሕክምናው ይቀጥል።
የእውነት ሰው ነው ይላሉ እኮ፣ እውነት በጣም የእውነት ሰው ነው። ይሄ የእውነት ሰውነት አይደለም፣ ይሄ ሞኝነት ነው ውዶቼ። ህይወት አንዴ ናት። አንዴ ለመጣችን ህይወት የማይፈልጋችሁን ሰው መለማመጥ ይሄ ራስን ማስቀየም ነው፣ ዋጋን አለማወቅ ነው። እንዲህ ይሄን የመሰለ ሸበላ ስራ፣ ዘንጥ፣ ጤና፣ አሪፍ አሪፍ ምግቦችን ብላ፣ ጤናህን ጠብቅ፣ ተዝናና፣ ፏበል፣ ስራ፣ ገንዘብ ያዝ፣ ሀብታሙን ታያለ ሴቶች እንዴት እየመጡ እንደሚለምኑክ። እንደዚህ ግን ራስህን መስዋዕት ካደረግ፣ ስራህን ትተህ ለሷ ብለህ ስታለቅስ ስትለምን ወይ ዞራም አታይክም። ሴት ልጅ ደግሞ ይኸውልህ፣ በተለይ የአበሻ ሴት ቆፍጠን ያለ የማይለምናት፣ ከተመቸሽ ኑሪ ካልተመቸሽ ሂጂ የሚላትን ወንድ ነው የምትፈልገው። እንደዚህ የሚለማመጣት የሚያለቅስላት አትፈልግም። እኔ ሴት ስለሆንኩ ነው የምነግርህ፣ ስለማውቀው ስሜቱን። የሚኮራባት ወንድ ነው የምትፈልገው የአበሻ ሴት። እና ወንድሜ በጣም ህመም ያመኛል። በቃ ልትል ይገባል፣ ልትወስን ይገባል። በቃ ብለህ ጥርስን ነክሰህ ተነሳ። አንተ ካልፈቀድክ ከዚህ ውስጥ መውጣት አትችልም። ከዚህ አባዜ ውስጥ መውጣት የምትችለው አንተ ለራስህ ስትፈቅድለት ነው። ህመምክ ለራስክ ሲያምክ ነው። ራስክን እየበደልክ ነው። እመነኝ፣ ራስክን አንተ ማንም አልበደልህም። ራስክ ነህ ራስህን የበደልከው። ማንም ሰው ዝቅ ካላልክለት አናትክ ላይ አይወጣም። ሁሌ እነሱ የበደሉክ መስሎ ይሰማካል፣ ግን no፣ አንተ ነህ ራስህን የበደልከው። አንተ ዝቅ አልክላቸው፣ አናትክ ላይ ወጡ። አንተ ከመጠን በላይ ተለማመጥክ። በቃ ስራ ትፈልጋለህ? ስራ ልፈልግልክ?
ይኸው አሁን ስራ አይደለም ጀሚላን ይለኛል። አሁን እዩ ስራ ይሻልካል ጀሚላን ማንን ላምጣልክ?
አይደለም አይደለም፣ ሀቢባ አዳምጪኝ። እኔ የመስራት ችግር የለብኝም፣ በጣም እሰራለሁ። እንድታውቂልኝ የምፈልገው እኔ ማለት ወያላ ወይም ዱርዬ አይደለሁም። አንድ ይሄ ነው።
ኔትወርኩ አሰቃየው guys። ወይ ቪዲዮ ክና
ማወቅ ያለብሽ ነገር ስራ ደግሞ ፈልግልኝ፣ በጣም ደስ ይለኛል። ሁለተኛ እኔ ዝቅ እንዳልኩላት አታውቅም። ምርጫ የለውም እንጂ ፍቅር ምርጫ የለውም። በነገራችን ላይ ይሄ ማወቅ ያለብሽ እንጂ እኮ ቢያንስ እንደዚህ የሆንኩላት ውስጧ አለማመኗ ነው። በቃ አንድ ይሄ ማወቅ ያለብሽ ውስጥ አታውቅም፣ ምንም አታውቅም። ልጄን በጣም እንደምወዳት እያወቀች ልጄን ለሰከንድ በስልክ ራሱ እያወቀች ስልኳን ዘግታለች። ልጄን አላገኝም። ጭራሽ ደግሞ የአባት ስም እስከ መቀየር ደረጃ ድረስ ምን ያህል የወረደ መሆኑን ራሱ ይሄን አታውቅም። ራሱ የአባትን ስም በቃ ረምላ መሐመድ ስትባል በቃ መሐመድ የተባለን ስለጠላሁ አለች።
ያንተን ስም ሰርዛ በአባቷ ስም ሰየመቻት ልጅ።
ወላሂ ብላኛለች እህቷ። ወላሂ ረምላ መሐመድ ረምላ መሐመድ ከተባለ ረምላ ያሲን ነው ብላኛለች እህቷ።
መክሰስ ትችላለህ እኮ ይሄንን በህግ በህግ መክሰስ ይሄ የአባትነት መብትህ ነው። አዳምጠኝ መሐመድ፣ ይሄ የአባትነት መብትህ ነው። ማንም የአባትነት መብትህን ሊነፍግ
No, no, no፣ አልሰየመቻትም፣ አልሰየመቻትም።
Okay፣ ያስተጋባል። አይ ዝም ብለው ሲያስፈራሩት ነው።
ዛሬ በዓል
ኔትወርኩን እያስተካከለ ነው። ቆይ።
አልቀየረችም ነው የምልሽ ሀቢባ፣ ስሙን አልቀየረችም። ግን የኔን ጥላቻ ነው በቃ ሙሐመድ የሚባለውን ጥላቻ ረምላ ያሲን እላታለሁ አለች እህቷ ራሱ እህቷ። ይህን ጥላቻ ማለት ነው። ጥላቻ የኔን ስም ጥላቻ ነው እንጂ እንኳን ስሟን ልቀይር ልጄንም ባይኗ ላለማሳየት እጥራለሁ። ከአሁን በኋላ ችግር የለውም። እኔ ለዚህ ማለት ነው እኔ ልቁምና ልረጋጋ ሰው ልሁን እንጂ የዛን ችግር የለውም። በኋላ ግን አሁን እንድታቅልኝ የምፈልገው እኔ በእናንተ ፊት ምንድን ነው ተወቅ፣ በቃ ተወቅ። ከኔ ያነሰ ነው የምታገኘው እንጂ እኮ ከኔ የበለጠ አታገኝም። ቀጣይ የምትሄድ መቼም አታገኝም። እኔ ሴት ችግር ምንም ነገር የለብኝም። ምንም በቃ ቢያንስ እኔ ዛሬ 10 ሴት ማምጣት የምችል ሰው ነኝ። ግን ምንድን ነው ዋጋ የከፈለሽ እኔ አሁን ያነቀኝ ምን መሰለሽ ሀቢባ፣ እኔ ያነቀኝ በፊት መልካም ስለሆነችልኝ የሚገባትን ቦታ ስላልሰጠኋት መስጠት በነበረብኝ time አልሰጠኋትም ነበር ሳላውቀው ማለት ነው። ከሄደች በኋላ እንዳትሉኝ ብቻ ያ መልካምነቷ ነው በጣም እኔን የጎዳኝ። እንደዚህ በቃ እንደዚህ ሆኖ በነበረ ያ እንደዚህ ዋጋ እየከፈለችልኝ ያ ሁሉ ነገር ያ ሁሉ አመት በቃ በመልካምነት የሆነ ቦታ በቃ ባለመስጠቴ ነው እንጂ ያ ነገር ራሴን በጣም የጎዳኝ ስለ ሄደች ብቻ ሳይሆን የእኔ ስራ ነው ራሱ ራሴን የጎዳኝ ማለት ነው። እንድታውቂልኝ የምፈልገው ገብቶሻል አቡ? እና ይቅርታ በጣም በቃ ይሄ ነው በቃ የምናገረው።
እሺ ይኸውልህ ጀሚላን ደግሜ አናግራታለሁ። አባቷን ይቅርታ እንደጠየክም እነግራታለሁ። Screen record ም ይደርሳታል ኢንሻላህ። ከዚህ በኋላ ግን ከእሷ ምንም አይነት ምላሽ ካልመጣ አሁንም ተወኝ አልፈልግም ከሆነ የምትለው አንተ ደግመህ በዚህ ጉዳይ እንድታወራ አልፈልግም። በቃ ስራ እንፈልግልክ፣ ስራ ስራ፣ ተለወጥ፣ ህይወትህን ለውጥ፣ ሰርተህ ገንዘብ ያዝ፣ ለልጅህ ኑርላት። አንተ መጀመሪያ ከዚህ ውስጥ ዳን፣ ከዚህ ነገር ውጣና ያስፈልጋል ድነህ ተረጋግተህ ከዛ በኋላ ወደሚቀጥለው እንቀጥላለን። ከዛ እኔ እድርሃለሁ። Don't worry።
ስራ ፈልግልኝ፣ ስራማ ፈልግልኝ፣ ስራ ፈልግልኝ።
ትችላለህ። ሀገር ቤት ነው ያለው guys። ስራ የምታውቁ ምን ትችላለህ? ስራ ምን መስራት ትችላለህ?
ሁሉን።
መንጃ ፈቃድ አለክ? ሹፍርና ብትቀጠር ሰው ጋር?
አለ።
መንጃ ፈቃድ አለክ ወይ?
አለኝ አለኝ።
አለክ። Okay፣ እጠይቅልካለሁ። እሺ፣ አዲስ አበባ ትመጣለክ? ስራ አዲስ አበባ ካገኘሁልህ ትመጣለህ?
አዲስ አበባ ነኝ ያለሁት አሁን።
አዎ፣ በቀደም የት ነበርኩ አዲስ አበባ ናት ያለከው?
አዲስ አበባ ነኝ ያለሁት አቡ። አዲስ አበባ።
አግብተው አሁን ወደ አረብ ሀገር
አንቺን ለማግኘት ብዬ እኮ ነው አዲስ አበባ የመጣሁት። ስራዬ ብዬ እኮ ነው የመጣሁት።
አንቺን ለማግኘት ስራዬ ብዬ ነው አዲስ አበባ የመጣሁት።
ያ data ፍለጋ ቀጥታ ከተፈጠረብኝ አደጋ ከጎንደር ባህር ዳር፣ ከባህር ዳር ቀጥታ ወደዚህ የመጣሁት።
ፍለጋ። የኔ ወንድም ውዶቼ፣ ባሎቻችሁ እንደዚህ ሙጭጭ ብሎ ያፍቅሯችሁ።
ኧረ እንደው ጀሚላ አላወቅሽም፣ እንዲህ እንዲህ የሚሞትልሽን ሰው። አይ ስለ አንቺ ለመናገር እኔ ቤት ለመናገር data ፍለጋ ከክፍለ ሀገር አዲስ አበባ የመጣልሽ ጀግና። እኔ ባሌ እንደዚህ ግብግብ ብሎ ቢያፈቅረኝ ለሁላችንም ያርግልን። ባሎቻችን እንዲሙት ይበሉ። አሚን አትሉም ሴቶች? ሴቶች እንዳለ አሚን እያሉ Comment ኡ ነው።
አለች አሁን።
ባሎቻችን እንዲሞት ይበሉልን እላለሁ። ይኸው ሴቶች እንዳለ አሚን እያሉ ህልማችን ነው።
ግን አይስደቡኝ። አቡዬ ግን እንደው የእውነት የምልሽ ነገር አይስደቡኝ።
ፊት ባሎቻችን።
በቃ እልህ ምናምን ሳይሆን አይሳደቡ። የእውነት ለምንድን ነው የሚሳደቡት? እንደ ምን አድርጊያቸው ነው የሚሳደቡት? ምናምን ነገር comment ምን አደረኳቸው?
ማን ሰደበክ ደግሞ?
ኧረ በጣም እልህ ነው ምናምን የሆነ ወንድ
ወንዶች ሰደቡክ? ወንዶችማ ከወንዶች ጉዳይ አባረውካል።
ወንድ
ወንዶች ከወንዶች ጉዳይ አባረሩክ። በቀደም እያሉ ነበር እኔ ቤት live ላይ እንደዛ ስታለቅስ ይሄ ልጅ ከወንዶች ጉዳይ ተባሯል፣ ወንዶችን አስደፍሮናል አሉ ወንዶች። ሴቶች ደግሞ ኮራንብክ። ሴቶች ኩራት ተሰማን ባንተ።
ቆይ ቆይ ሀቢባ፣ አሁን ለምሳሌ እንደዚህ 40 ዓመት ምናምን አፍቅሮ በረንዳ ቁሞ ያ ሽማግሌ ሰው የገነት ንጋቱ ባለ አሁን እንግዲህ እኔ እንደዛ እስከምሆን ለምን ነው የምጎዳው?
እንደሱ ማለት
ለምን ነው የምጎዳው ነው የምልሽ። እኔ ተጎድቼ ልጅ እንድታኝ አልፈልግም። እንዴ እኔ ባለፈውም ነግሬሻለሁ። እንደዛ ሁኜ እኔ ልጅ እንድታኝ አልፈልግም። ይሄ ነው እኮ እኔ አሁን እንደዛ ሁኜ እንዴ ለሴቶችማ እንደዛ ስትሆኝላቸው እኮ አሁን ለእሷ ደስታዋ ነው። ልጅስ
ለልጅ ካሰብክ ታዲያ ቆፍጠና አትልም? አትረሳትም? ለልጅ ካሰብክ ታዲያ ረስተህ ጀግና ሀብታም ሆነ ለልጅክ ጠንካራ አባት ሆነ ለልጅ ኩራት መሆን አትፈልግም?
እስኪ አንድ ጊዜ አስገቢልኝ፣ የፈታኋት ሚስት ታስገቢልኛለሽ?
አዎ። ማን ነው ስሟ? የመጀመሪያ ሚስትክ ስለ አንተ ልትመሰክር ነው?
ያ የፈታኋት ዝነት
ዓለም ሊመሰክር ጀሚላ እንደሆነች። ማን ነው ስሟ? እሺ የመጀመሪያ የተፋታችሁት ሚስትክ ስሟን ንገረኛ፣ ኬት ላገኛት?
ዚነት ሙሀጀራ ትባላለች።
ዚነት ሙሀጀራ የት ነሽ?
ዚነት ሙሀጀራ
ልትመሰክር ነው ገብታ ምን አይነት ጥሩ ባል እንደሆነ። ወይኔ ጀሚላ ጀሚላ
ወልደዋል?
ኢሞ ልግባ እያለች ኢሞ ልግባ እያለች።
ልጅ ያለው ከሷ ልጅ ያለው ወይ ከዚነት?
አይ ከዚነት ልጅ አለክ እንዴ? ኧረ አንድ ልጅ ነው ያለው ከጀሚላ ብቻ ነው። ጀሚላን አፍቅሮ እኮ ነው ዚነትን የፈታት። እንደው ጀሚላ ምን አስነክተሽው ነው ይሄን የመሰለ ሸበላ እንደዚህ ከንቱ ያደረግሽው? እንደው ምን አስነክተሽው ነው? እኔ ወንድሜ ብትሆን እጅና እግርህን አስሬ ቁራን ነበር ማስቀረብ። ወይኔ ወይ እህት ማጣት አለች። ቤዚ ያስገቢያት እሺ ካለች አለች ዚነት እያለች ነው።
የለኝም የለኝም።
የታለች ታዲያ? ኬት አምጥቼ ላስገባልህ? ኬት ላምጣት? አስገቢልኝ እኮ ስላልከኝ ነው።
እንዴ ኢሞ ልግባ እያለች ነው እንግዲህ እሷ ኢሞ ላይ ልግባ እያለች ነው። በነገራችን ላይ
እኮ profile ሽን ላኪልኝ በላትና አንተ ዋትሳፕ ላይ ላክልኝ፣ እኔ ለ moderator ኦች እልካለሁ። የዋትሳፕ ላይ moderator ኦች group አለ። ስልክላቸው እነሱ comment ላይ መጥተው ስትጽፍ ያስገቧታል። አለች እያለች ነው እኮ ቤዚ። ለምን አታስገቧትም ታዲያ? Moderator ኦች ቤዚ mention አድርጊላቸው።
አለች፣ አስገባት፣ በእናትሽ አስገባት። አይባየች ትናገር ስለኔ ባህሪ። እኔ እንደው ማለት ባህሪ እንደዚህ ጋጠወጥ አያት መጣች እንደው
ወይኔ እንደው ጀሚላ ልጄ ብትሆን አስገድጄ ሰጠህ ነበር። እንዲህ ስቃይ ክንሳይ የታለች ዚነት? ኧረ እባክሽ ነይና እንትን በይ። ዙዙ ነው የሚለው ይሄ ዙዙ አይደለም፣ ዚነት ዚነት ነው ያለው እሱ ዚነት። መሐመድ የቲክቶክ ስሟ Profile ሏን ላሳይክ።
ዙዙ ሙሀጀራ
እንደዚህ ቲክቶክ profile ሏን እንደዚህ አድርጋ screenshot ለአንተ ኢሞ ላይ ትላክልክ። ልክ እንደዚህ ቲክቶክ profile ሏን አይክ screenshot ትላክልክ። ከዛ comment ላይ ፈልገን እናስገባታለን። ፍቅር ሀራጅ ምንድነው ይሄ ነው? ቆይ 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 profile የላትም። ፍቅር ከሀራ ልጅ ነው የሚለው።
ዙዙ ሙሀጀራ፣ ዙዙ ሙሀጀራ።
Okay፣ ዙዙ ሙሀጀራ፣ ዙዙ ሙሀጀራ የሚል አይቹት mention
No, አይደለችም እሷ።
እያደረጓት ነው። ቆይ አንዴ አቁሙ አቁሙ። እያደረጋችሁ እንዴት ላገኛት ውዶቼ?
ሹፊ ነው ላኩት።
Mention እያደረጓት ነው። ይኸው ግን ቆይ stop comment፣ እሷ ብቻ ተጻፍ። አገኘካት አንተ አገኘካት? ሳባት። እኔ moderator ልስጥክና አንተ አስገባትና ከዛ አነሳዋለሁ። ማስገባት ታውቃለህ መሐመድ? ቆይ እኔ ልስጥክ moderator ስሰጥክ አንተ ሳባትና ከዛ አነሳዋለሁ። ቆያ ገና መቼ ጸደቀ? አልጸደቀ አልጸደቀ። አሁን ይኸው ሰጠ። አሁን አንተ መሐመድ አሁን ሳባት ካገኘሃት ይኸው ሰጥቼ ካለ moderator ፈልጋትና comment ላይ ሳባት። ይኸውልህ ስሟን ተነካውና እዚህ ጋር ያለውን አታውቅበትም ማስገባት።
ቆይ ሀቢባዬ እምቢ አለኝ።
Moderator ኦች የት ሄደው ነው? በእናታችሁ።
እኔ እምቢ አለኛ። እቻት እቻት ይታሻል ሀቢባዬ።
እና comment እየጻፉ ቤት በኩል ላገኛት እኔ እነሱ በጣም ነው የሚጽፉት። Commentator ኦች እረፍት የላቸውም። Mention ያደርጋሉ። እስቲ አቁሙ።
ወይስ እኔ ልጻፍልሽ የኔን እስኪ በሷ።
አንተ ብትጽፍ ምን ዋጋ አለው? እሷ አንድ ቁጥር ከጻፈች የእሷን ጭንቅላቷን ነክቼ ሳብ ላረጋት እኮ ነው። ወደ ሳብ አድርጌ ላስገባት እሷን ነው ማግኘት ያለብኝ። አንተ ብትጽፍ ምን ዋጋ አለው? እኔ ልጻፍልሽ ይለኝ። አይ በል moderator ላንሳ፣ የማታውቅበትን ሰጥቼክ።
በአንድ አስገቢ። እምቢ አለኛ።
አዎ ችግር የለውም። በማዬ ቦታ እንዴ ላስገባት please። ቢያንስ ከዚነት ጋር እንትን ብለህ ነው ጀሚላን ቢረሳ። Can I do it for you? Yes ሰብልዬ፣ if you can find her ልስጥሽ። ቆይ ሰብሊ ካየሻት ያያት ማን ነው ያያት?
አስገበለው።
ቆይ ይኸው ሰብሊ ታስገባታለች ካየቻት። ሰብሊ invite አድርጊያት አሁን።
በእናትህ እንደ ብሔር አስገባት።
ቆይ በቃ አንተ ተው፣ ያንተ moderator አንስቼዋለሁ። በቃ ሰብሊ ታስገባታለች። ሰብሊ አሳቢያት። በቃ አቆሙ። እሺ አይሉ መች ይሰማሉ? ያው 223 ሰው ዙዙ ማሀጀራ ብሎ mention አድርጓል። ተዉ አልኳቸው፣ አይሰሙም። በቃ ተዋቸው ካልሰሙ። እኔ ምልክ መሐመድ፣ ለምንድን ነው ከቀድሞ ሚስትህ ጋር ከ ex ጋር በኢሞ የምታወሩት? ስለምንድን ነው የምታወሩት? ልታጽናናክ መታ ነው ወደ ኢሞ?
ጥሩ
አዎ፣ አንተና ዚነት ለምንድን ነው በኢሞ የምታወሩት?
ልታጽናናኝ አይዞህ ልትለኝ ትነግርሻለች እሷ ስለኔና ስለእሷ ማለት ነው።
አዎ እሺ።
ሌላም እኮ ብዙ አሉ እኮ በነገራችን ላይ ግን እሷን አስገባት የእውነት።
ወላሂ ላስገባልክ ነው። አረ በፈጠረሽ አንቺ ሴት የሆነ ግቢ አንድ ቁጥር ጻፊ። ለምን አንቺ ከ ex ሽ ጋር ከቀድሞ ባለቤት ጋር እንደምታወሪ ንገሪኝ።
አለች እኮ እዚህ ግን።
መሐመድ እስቲ mute አድርግና ድጋሚ አብራው፣ ያንተ ያስተጋባል። Mute የሚለውን ንካና ድጋሚ አብራው።
አለች።
አንድ ቁጥር አታውቅም እሷ ዚነት የምትባለው ልጅ አንድ ቁጥር መጻፍ አታውቅም። አለች ውዴ እና ከየት ላገኛት? አንድ ቁጥር ጻፊ ተባለች። አንድ ቁጥር አታውቅም። በምንኛ በምታውቀው ቋንቋ ንገራት አንተ። ብዙ ናቸው አላለም ማለች የሚያጽናኑት። አበባ እየሰጠች እኮ ነው። ኧረ ሰላም ናት። አበባ የሰጠችው እሱ አይደለች። ስንት ናቸው አለች ጽናት። እኔ ግን እማዬ ትሙት ሴቶች እኔ እንጃ። እኔ single ም ብሆን single እንኳን ብሆን አላወራም፣ ለማጽናናት ብዬ አልገባም። አሁን በማጽናናት mood እየገባችበት ነው ዚነት እንደ አዲስ። ይሄ ጥሩ ነው ለእኛ፣ ምክንያቱም ጀሚላን እንዲረሳ መጀመሪያ ሰታለች። ሰታ ከሆነ flower እዚህ ውስጥ አገኛታለሁ። ቆይ አልሰጠችም። እንኳን flower አንድ ቁጥር የላትም ልጅቷ። Keyboard ዷ ላይ አንድ ቁጥር ራሷ የለም፣ አልቋል። የለችም።
ደውልላት ኢሞ ላይ። ደወለች ራሷ። እሱ ሊደውል ሲል እሷ ቀድማ ደወለች። ጋሚ ማግባት ይችላል። Really? Oh፣ ዚነት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሰላም ሁላችሁም።
አለን። መሐመድ ቆይ ድምፅሽን ይስማና አንቺነትሽን ያረጋግጥልን። እዚህ ቤት ለመግባት ብዙዎቹ ዚነት ብለው ከፍተው ሊመጡ ይችላሉ። ስለዚህ ድምፅሽን ይስማና confirm ያርግ። ድምፅሽን የሚያውቀው እሱ ብቻ ነው እዚህ ውስጥ። አንዴ ድምጿን ሰምተህ ልትነግረን ትችላለህ፣ ዚነት መሆኗንና አለመሆኗን? አንዴ በይ።
ያውቀዋል። ኧረ እኔው ነኝ።
እሷ ናት። መሐመድ ዚነት ናት። ተሽኮረመመ የዚነትን ድምፅ ሲሰማ። ማሜ ኧረ mute ነክ፣ mute ነክ ወንድሜ mute ነክ። አይ ማሜ።
አብዬ እራሷ ናት።
በጣም ጥሩ። እሺ ምን ነበር ዚነት እንድትነግረን የፈለግከው? ስላንተ ምን ያህል ጥሩ ባል እንደሆንክ እንድትመሰክርልክ ነበር የፈለግከው? እሺ ዚነት፣ መሐመድ እዚሁ 7700 ሰው ባለበት ስለሱ ጥሩ ባልነት እንድትመሰክሪለት ይጠይቅሻል። ስላለፈው ህይወታችሁ ብለሽ ዛሬ ላይ ብትፋቱ ምን አይነት ባል እንደነበረ ልትመሰክሪለት ትችያለሽ? Please, thank you።
ማለት በፊት አብረን ስንኖር ነው።
አዎ ማሪ፣ አብራችሁ በነበራችሁበት ጊዜ ምን አይነት ባል ነበር?
ምን አይነት ጥያቄ!
ይቅርታ፣ እንደ ሞተ ሰው በህይወት እያለ፣ የሞተ ሰው ነው በህይወት እያለ ምን አይነት ሰው ነበረ የሚባለው? እና ይቅርታ፣ አብራችሁ በነበራችሁ ጊዜ ምን አይነት ባል ነበረ መሐመድ?
በፊት አብረን ሳለን እኮ ሁላችንም ህፃን ልጆች ነበርን።
ዚነትዬ፣ ህፃን ማለት ለባልና ሚስት እንዴት ሳትደርሱ ነው የተጋባችሁት?
ማለት እንደዛ ሳይሆን የኔ ጸባይ ይሁን ጥሩ የእሱ ጸባይ ይሁን ጥሩ አናውቅም።
Okay፣ ለምሳሌ ስንት ዓመትሽ ነበረ ስትጋቡ ከመሐመድ ጋር?
ኧረ እኔ ብዙም አላስታውስም።
17፣ 17፣ 18።
አዎ ይሁን እና ነረ
Okay፣ 17፣ 18። እሺ እኮ በዛን ሰዓት ይመታሽ ነበር፣ ይሰድብሽ ነበር? ምን አይነት ባል ነበር?
ኧረ አይመታም፣ አይሰደብም።
ስለዚህ ጥሩ የሚባል ባል ነው።
ምን አይነት ጥያቄ ነው የሚጠይቀኝ?
ማለቴ ጥሩ ባል ነበር። ትዝታ አለብሽ?
ይሄን እሱን ጠይቂው እኔን ሳይሆን። ማለት ደህና ልጅ ነው፣ የዋህ ነው። ላኪን ግን ሁለታችንም እልካሞች ነበርን።
Okay እሺ፣ አሁን ብትመለሱስ? ወይ ኔትወርኩ ነቀለው። ማሜ ማሜን መሐመድን አስገቡት፣ ይሄን ምስኪን አፍቃሪ። አሁን ብትመለሱስ?
አሁን እኮ እኔ ህይወት አለኝ አቦ።
ወይኔ ኧረ ልጁን አቃጥላችሁ ልደፉት ነው። አንቺም ተወሰድሽ። ወይኔ።
ሲቀጥል ደግሞ ማለት ነው እንደዋወል ነበረ። የዛሬ 3 ወር 4 ወር አካባቢም እንደዚሁ ያኔ ይጠይቀኛል። ሳውዲ አንድ ሴት ያለች እና ከሷ ቁጥሩን ተቀብሎ ከዛ ቲክቶክ ላይ እንደዚህ ሳየው በቀደም እንደ አንተ በደህና ነው ምን ሆነህ ነው ምናምን ብዬ ገብቼ አይዞ ምናምን አልኩት።
አዎ ልታጽናናኝ መታ ነበር አለ። በእናትሽ በደንብ አጽናኘው። ችግሩ ህይወት አለሽ። ጥሩ ከነበረ ለምን ተፋቱ የሚል ጥያቄ መጣ ከ commentator ኦች።
ለምን ተፋቱ? እሱን ጠይቁት።
እሱ ነው የፈታሽ?
አይደለም፣ አይደለም፣ የሁለታችን ነው፣ ሁለታችን ነው።
በስምምነት ነው የተፋታችሁት?
ያን የዙሮ ዙሮ ብዙ ረጅም ሰዓት ተከራክረን ምናምን ነው የተፋታነው።
ያ ስምምነት ይባላል። ያ ከሁለታችሁም የፍቺ ጥያቄ መጥቶ በስምምነት መፋታት ይባላል። ግን በጣም አሳዘነኝ መሐመድ እና አሁን ቢያንስ አንቺን ተስፋ አድርጌ ነበረ ልታጽናኚው በኢሞ ማውራት ስለጀመራችሁ ምናልባት ማጽናናቱ ከፍ ያለ ደረጃ ደርሶ ለትዳር ከበቃችሁ በሸሪያው መሰረት አንቺን ማግባት ይፈቀድለታል እያሉ ነበረ የሚያውቁ ሰዎች፣ እውቀት ያላቸው ሰዎች comment ላይ በሸሪያው መሰረት ዚነትን እንደገና ማግባት ይችላል እያሉ ነበረ። አንቺ ምን ትያለሽ በዚህ ጉዳይ? መጣው አስገብኝ እያለ ነው። እሺ ላስገባክ። እሱን ጠይቂው። እሺ።
ላ ስለመመለስ ምናምን አይደለም።
አቡዬ ኔትወርክ በጣም አስቸጋሪ ነበር።
እሺ
ለምን ተፋታችሁ ለሚለው ጥያቄ ነው እሱን ጠይቄ ያልኩት እንጂ አሁን ላይ አንድ ላይ እንትን የሚለውን አይደለም ያልኩት።
ጥሩ ባልነበረ አይማታም አይሳደብም። እንግዲህ ላበሻ
አንድ ቀን ግን መቶኛል። ልንገራት፣ አንድ ቀን የመታኝ
አንዴ መቶሻል።
ተናግሬያለሁ። ይኸውልሽ አቡዬ እኔ እኮ ተናግሬያለሁ ባለፈው ሐቢባ።
አቤት።
የመታኝም በእኔ ጥፋት እኮ ነው።
ተናግሬያለሁ። መትቻት
ጥፋት ነው። አዎ በቀደም ተናግረሃል፣ እንዳልዋሽ አንዴ መትቻታለሁ ብለሃል። አዎ።
ተናግረሃል እንዴ?
አዎ ተናግሯል። በራስሽ ጥፋት እንደሆነ አልተናገረም፣ ግን አንዴ መትቻታለሁ ብሏል። እሱ
በራሴ ጥፋት ነው፣ ግን አንድ ቀን በደንብ መቶኛል።
እኮ በራስሽ ጥፋት ነው።
አዎ ቢሆንም
በጥፋትሽም ቢሆን ሊመታሽ አይገባም ነበር። ሴት ልጅ አትመታም። እሺ። ስለዚህ አሁን እናንተ
በሚገርምሽ ያቺ ነጸባችን ያቺ ዱላዋ ማለት ነው። ለምን ምን ሲባል እመታለሁ? ዱላዋ ነጸባችን
እኮ ሴት ልጅ አትመታም። መመታቱ ነውር ነው፣ ትክክል አይደለም መምታቱ እያልኩኝ ነው እኔ።
እሺ bye።
ሀቡዬ።
ወይ።
ይኸውልሽ አሁን መሰለሽ ስለ እኔ መልካምነት እንድትነግርልኝ ነው ዋናው ነገር የገባችልኝ። ገብቶሻል? ማለት እንደዚህ አስመሳይ አስመሳይ እንዳላደለሁ አንድም ነው። ሁለተኛ ነገር ደግሞ ለእሷ አልሰጠኋትም። የእውነት ነው የምልሽ ለእሷ ክብር አልሰጠኋትም ነበር። ለዚች ልጅ አሁን ክብር ምነው እንደዚህ አንድ አመት ምነው እንዴት ነው አንድ ሴት የምትጠየቀው? ስለዚህ እንደማይገባት የማይገባት ልጅ መሆኗ እንድታውቁልኝ ነው ዋናው ነገር እንጂ እሷ ዚነት አሁን በጣም ዝዙ በጣም ጥሩ ልጅ ናት። ግን አላስለመድኳትም፣ አላስጠየቅኳትም።
ዛሬ ጀሚላ እምቢ ስትልክ የዚነት ጥሩነት ታየክ።
No, አዳምጪኝ። ዚነትን እንኳን በጀሚላ ቀየርኳት እያልኩሽ አይደለም። ግን የእኔ መልካምነት ምን ያህል እንደሆንኩኝ ቢያንስ እንደዚህ የለህ ነው፣ አስመሳይ ነው፣ ምናምን ነው፣ መጥፎ ነው የሚባለውን ነገር እሷ በቃ ታስተካክልልኝ ብዬ ነው ያመጣኋት። እንድትናገር ፈልገህ ይህ ነው።
በጣም ጥሩ። እንግዲህ ጀሚላ እርግጠኛ ነኝ ይሄንን live እየተከታተልሽ ነው። ምክንያቱም ሀቢባ እወድሻለሁ፣ አከብርሻለሁ፣ ሁልጊዜም እከታተልሻለሁ ባልሽኝ መሰረት አምናለሁ ይህንን live እያየሽ እንደሆነ። እንግዲህ መሐመድ ለዓለም ሕዝብ መልካም ባልነቱን የው 8700 ሰው ባለበት ዚነት የቀድሞ ሚስቱ ከአንቺ በፊት ሚስቱ የነበረችውን ዚነትን አምጥቶ አስመስክሯል ጥሩ ባልነቱን። እንግዲህ ጥሩ ባል ነው። እባክሽ በቃ ይቅርታ mute አድርጋ እኔ እኮ screen record እንዲያደርጉልህና ለጀሚላ እንዲያደርሱልህ ነው የቻልኩትን እየጣርኩ ነው ያንተና ጀሚላን ለማስታረቅ። Mute ያላረገ ሰው mute አድርግ። Mute ያላረግኩ አንተ ነህ። Mute አድርግ።
ባባ የሚል አለ ስለ እሷና ስለ እኔ የሚያውቅ ታሪኩ ስለ ጀሚላና ስለ እኔ ወይም አሁን ስለተጎዳሁበት ታሪክ እኔ ጋር የሚኖር አለ። ታስገቢው እንደው እሱ ይናገር።
ማን ነው እሱ?
ባባ የሚል።
እሺ።
ባባ።
Okay።
55 55 55 ቁጥር ይጽፍልሻል። ባባ አሁን እኔ ጋር ነው ያለው። እኔ ቢያንስ ምን ያህል እንደሆንኩ አሁን የምኖረው ህይወት አሁን የምኖረው ህይወት የኔ ህይወት አሁን ያለሁበት ህይወት በጣም ማለት
ስለሚናገር ነው ስለሚናገር ነው። ይሄ ያለህበት ህይወት እኛ ምን ያደርግልናል? አሁን እኛ የገንዘብ እርዳታ ልንሰበስብልህ አይደለ? ያለክበት ህይወት ምን ያደርግልናል?
ገንዘብ ባፍንጫ ይውጣ ሀቢባው ባፍንጫ ወላሂ።
አቡ እኔ ጋር ጥያቄ አለሽ? እኔ ልውጣ።
በቃ ዙፋን ማን ነበር ስሙ? ዙዙዬ ዚነትዬ ከአንቺ ጋር ጨርሰናል። አንቺ ድርሻሽን ተወጥተሻል፣ ድርሻሽን ባልነቱን መስክረሻል። እናመሰግናለን። የዓለም ህዝቦች እሱን የሚያውቁ አንዳንድ እየገቡ ሊመሰክሩ ነው እንዴ? እንደዚህማ አደርናታ። ቆይ እኔ አሁን screen በእናታችሁ screen record አድርጉለት። የዜግነት ግዴታችሁን ተወጡ። Screen record የምታደርጉ ልጆች አድርጉለት። መሐመድ ጀሚላን ያፈቅራታል፣ ይወዳታል። እኔ ቤት መጥቶ ታሪኩን ተናግሮ ይሄንንም አይተው እዮሃ ሚዲያ ደውለው ጠርተውት እዮሃ ሚዲያ ላይም ትናንትና ቀርቦ እባካችሁ አስታርቁኝ ብሎ ደውለውላት እሷ እምቢ ብላ እኔም የዛለት ከእዮሃ ሚዲያ በፊት እኔ ጋር ነው የቀረበው። Okay እኔም ዋትሳፕ ላይ አውርቻት እኔ መኖር ነው የምፈልገው፣ ይህን ሰውዬ ይገለኛል አልፈልግም ብላ ለምኜላት ነበር። አሁን ለሁለተኛ ጊዜ በዓለም ደረጃ በህዝብ ደረጃ እየተለመነች ነው ጀሚላ። ስለዚህ አሁን 8700 ሰው ባለበት አባቷን ላይ ዛቻ አርጎ ነበር፣ ይቅርታ ጠይቋል። ቅድም አባቷን በራሷ አንደበት። ስለዚህ በቃ ጀሚላ ለመጨረሻ ጊዜ ተለመኝንና እሺ ካልሽ እሺ፣ እምቢ ካልሽ ደግሞ እኔ አንዲት ሸበላ ሰሚራ የምትባል ቆንጆ እያለች ሀብታም ናት። ለእሷ እድረዋለሁ። ሰሚራዬ መሀን ናት። ልጅ ከማደጓ ያሳድጋሉ። አለቀ። እሺ አንተ የልጅ ችግር የለብም ወልደሃል። እሺ ብሏል። አንገቱን ነቅንቋል። ሰምታችኋል። በኋላ እንዳይሸመጠጥ። ሰሚራ ሀብታም ናት። ፏፈሽ ብለህ ከሰሙዬ ጋር ሀገር እያየ ትኖራለህ። ልጅ ግን ሰሚራ መውለድ አትችልም። እድሜዋ ከፍ ብሏል ትንሽ። እሱ ከማደጎ፣ ወላሂ እውነቴን ነው። ከማደጎ ልጅ አምጥታችሁ ታሳድጋላችሁ። ፏ ያለ life ትኖራላችሁ። ይመችካል። በቃ ጀሚላ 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 ከሚለው ነገር ትወጣለህ። ከዛም በኋላ ከሰሚራ ጋር ህይወትን ከቀመሰ ጀሚላ ትዝ አትልህም። እመነኝ።
ሀይባዬ በጣም ነው የማመሰግንሽ። ሀይባ ወሱ
እኔ ወንድም ካለው ልጅ እኔ እያለሁ ከዚህ በኋላ አትለምናትም፣ አትለማመጣትም። ይሄ የመጨረሻው ልመናክ ነው፣ የመጨረሻው ነው። ይቅርታም ጠይቀሃል፣ ለምናሃል። ከዚህ በኋላ ክብርህን ዝቅ ብታደርግ እኔ እህትህ አይደለሁም። ነገርኩ። ከዚህ በኋላ እንዳትለምናት። እኔ ለሰሚራ አድርሃለሁ። ግን ያለ ሰርግ ቲክቶክ ላይ ይደገሳል፣ ይፖሰታል፣ ዩቱብ ላይ፣ ቲክቶክ ላይ ሁሉም ቦታ ይጥለቀለቃል።
ያኔ አንድ ነገር ልንገርሽ፣ አሁን ላንገናኝ እንችላለን። ካሁን በኋላ ልገባ እችላለሁ። ምንድን ነው ማለት በጣም እንደማከብርሽ እና እንደምወድሽ ስራዎች
ላልገባ እችላለሁ ከዚህ በኋላ ማለት
እምልሽ፣ አይ ሞት አይደለም ሞት
አታስደንግጠና። እሺ ና ሁሌ
እና ስለዚህ ስራሽን ደግሞ የእውነት መልካም ስራም እንደምትሰሪና ያው በአኼራ እንደምትከፈዩ ልመሰክርልሽ ነው። ዋናው ነገር በጣም ጥሩ ልጅ ነሽ። የእውነት በጣም መልካም ልጅ ነሽ። በጣም እና thank you፣ በጣም የማመሰግነው።
ሁሌም ከተበደለ ጎን ከተገፋ ጎን እቆማለሁ። እኔ ቃል እገባልሃለሁ። መንጃ ፈቃድ አለኝ ብለሃል። ስራ አጠያይቅልህና እነግርሃለሁ። አዲስ አበባ ውስጥ በሹፍርና ስራ እፈልግልሃለሁ። አንተ ታዲያ ተግተህ ስራ። ግን እንደ ሰሚራ አይነት ሀብታም ካገባክ መስራት ራሱ አይጠበቅብህም። ፏ አርጋ ታኖርሃለች። እሺ guard ሳይቀር ነው የምትቀጥርልህ። ሹፌር ትቀጥርልሃለች። እንኳን አንተ በሹፍርና ልትቀጠር እናሳያታለን ለጀሚላ። እሺ።
Thank you። እሺ ሀቢባዬ፣ thank you።
እሺ ወንድሜ ቻው። እሺ ወንድሜ።